በአቪዬሽን ኢንዱስትሪው የስኬት ማማ ላይ ከጊዜ ወደ ጊዜ እየተቆናጠጠ ያለው የኢትዮጵያ አየር መንገድ ዘመናዊ አውሮፕላኖችን ለደንበኞቹ ከማስተዋወቅና በትርፋማ አካሄዱ ከመታወቁ በዘለለ ሰሞኑን ከኢትዮጵያ አየር መንገድ ለየት ያለ በረራ እንደሚደረግ ሰማን። የሰው ዘር ተገኘባት የምትባለው ሀገራችን ኢትዮጵያ ለዚህ ምስክሩ እኔ ነኝ ብላ ከዛሬ 40 ዓመት በፊት ከአፋሯ ምድር የተገኘችው የሉሲ አጽም ዛሬ ደግሞ በኢትዮጵያ አየር መንገድ ስሟ ዳግም እንዲነሳ ሆኗል። የሉሲ ልጆች ሰማይን ተቆጣጠሩ በማለት የኢትዮጵያ አየር መንገድ በ70 ዓመቱ ጉዞ ሴቶችን ማብቃት ለዘላቂ እድገት በሚል መሪ ቃል በእንስቶች ብቻ የተደራጀ በረራ ከአዲስ አበባ ባንኮክ በማድረግ በአቪዬሽኑ ታሪክ ለመጀመሪያ ጊዜ ለየት ያለ በረራ ተደርጓል። ይህ በረራ በአጠቃላይ በእንስት የአውሮፕላን አብራሪዎች፣ ቴክኒሻኖችና ኢንጂነሮች እንዲሁም የበረራው አስተናጋጆች የተዋቀረ የበረራ ቡድን ሲሆን በአፍሪካም ይሁን በዓለማችን የአቪዬሽን ታሪክ የመጀመሪያው ሳይሆን እንዳልቀረ ተነግሯል። ይህን በአይነቱ ለየት ያለ በረራ የኢትዮጵያ አየር መንገድ ሊያደርግ መሆኑን ለማብሰርም ቀዳማዊት እመቤት ወይዘሮ ሮማን ተስፋዬን ጨምሮ አምባሳደሮችና ዲፕሎማቶች እንዲሁም በስራቸው ስኬታማ የሆኑ ሴቶችና የአየር መንገዱ እንስት ሰራተኞች በተገኙበት በአየር መንገዱ አንድ ዝግጅት ተዘጋጅቶ ነበር።
በሴቶች ብቻ ተመርቶ በሴቶች ብቻ በረራ ተካሂዶ ለሚደረገው በረራ እንኳን በሰላም አደረሳችሁ።
This flight to Bangkok is going to be a very good demonstration, and it's going to be a very good opportunity for many people to show that we women can survive. But there is a saying which people refer so many times that behind a successful man, there is. I think there will be a geographical location change tonight. And the word behind will definitely change up to besides.
የአፍሪካ ኩራት ነው የሚባለው የኢትዮጵያ አየር መንገድ የአፍሪካ ሕብረት አጀንዳ 2063 ብሎ ካስቀመጠው አንዱ የሴቶችን ተሳትፎ መጨመርና ማብቃት የሚለው አጀንዳው ይገኝበታል። ታዲያ በዚህ ጊዜ አየር መንገዱ ለአብዛኞቹ ሴቶች የስራ እድልን ከመስጠቱ በዘለለ እንዲህ ለየት ያለ በሴቶች ብቻ የተደራጀ በረራ ማድረጉ ለአብዛኞቹ ወጣት ሴት አፍሪካውያን ብሩህ ተስፋን ይሰጣል ተብሏል።
This is going to inspire
በትምህርት ቤት ውስጥ የሚገኙና ብሩህ ተስፋ ያላቸውን ወጣት ሴት አፍሪካውያን ይህ በረራ የበለጠ ያነሳሳቸዋል።
Bright future in the 21st century.
ከአየር መንገዱ ዋና ስራ አስኪያጅ ጋርም ባደረግነው የቃለ መጠይቅ ቆይታ በሴቶች ብቻ የሚደረገው እንዲህ ያለው በረራ ቀጣይነት ባለው ሁኔታ ይቀጥላል ወይ ጥያቄያችን ነበር።
Well, the normal flights, of course, you'll have women pilots and technicians, but this is intentionally designed.
በተለመደው በረራ በሴቶችና በወንዶች የተዋቀረ በረራ ነው የሚኖረው። ይህ በሴቶች ብቻ የተደረገው በረራ ግን በሴት ባለሙያዎች ብቻ አውሮፕላን መብረር እንደሚችል ለዓለም ለማሳየት ሆን ተብሎ የተደረገ በረራ ነው።
All aviation work, but in a regular flight, of course, there are men and women working together as a team.
በኢትዮጵያ አየር መንገድ 33% የሚሆኑ ሰራተኞች ሴቶች መሆናቸውን አቶ ተወልደ የነገሩን ሲሆን ከስልጠና ጀምሮ አየር መንገዱ ሴቶችን እንደሚያበረታታ ጨምረው ነግረውናል።
In all aspects of the aviation services, as I said, pilots,
በበረራ አገልግሎት ውስጥ አብራሪዎች፣ ቴክኒሻኖች በብዛት ሴት ባለሙያዎች ያሉን ሲሆን ለምሳሌም 183 የሚሆኑ በሁለቱም ፈረቃ የሚሰሩ ሴት ቴክኒሻኖች አሉ። ስለዚህ በአየር መንገዱ ከስልጠና ጀምሮ ለሴቶች የተለየ ድጋፍ ያደርጋል።
Right from the training, there is an encouragement and special empowering programs for women in our airline.
የሉሲ ልጆች ሰማይን ተቆጣጠሩ የተባለው በሴቶች ብቻ የተዋቀረው የበረራ ቡድን የአየር መንገዱን ስኬት የሚያሳይ አንዱ መንገድ ነው ወይ? የመጨረሻ ጥያቄያችን ነበር።
In our Vision 2025, one of the main goals and objectives that we present is equal opportunity employment, meaning diversity in work.
የ2025 ራዕይ ብለን በዋነኝነት ካስቀመጥናቸው ግብ አንዱ እኩልነት ላይ ያተኮረ የስራ ዕድል ለሁሉም መፍጠር ነው።
የአይነት ብዛት፣ በጾታ፣ በመሬት አቀማመጥ፣ በብሔርና በሁሉም አይነት የስራ እድልን መፍጠር አየር መንገዱ ስላመነበት ሴቶችን ለማብቃት ለየት ያለ ዘዴም አስቀምጦ በመስራት ላይ ይገኛል። ይህም የእሱ ጥረታችን ውጤት እንደሆነ አስባለሁ። ዛሬ ለዓለም ማሳየት የምንፈልገው የኢትዮጵያ አየር መንገድ በአቪዬሽን ኢንዱስትሪ በአፍሪካ መሪነቱን ማሳየት ብቻ ሳይሆን ሴቶችን ማብቃት ውጤታማ መሆኑን ጨምሮ ነው።
The world that we are leading in not only in aviation in Africa but also in women empowerment in the continent.
እውነት ነው የሴት ልጅ ውበቷ፣ ጎረቤቱ እኛ ቤት ተጠርተው ነጠላና ጋቢ የቋጩ መጥተው በጎረቤቱ ፍቅር ሞቆ ቤቱ አቦልና ቶና በረካ እየጠጡ እሷን ዝርቷን እያሽከረከረች ቆይ ጀንበር አትሂጂ እያለች ሰፊዋን ባከርማ እያሰማመረች ቆይ ጀንበር አትሂጂ እያለች ዘዴ ፈጥረው ባሳባቸው ሁሉ ቆይ ጀንበር አትሂጂ እያሉ ያኗኗሩን መላ ይነጋገራሉ። ቆይ ጀንበር አትሂጂ እያሉ አቤት አቤት ሲያምር መሶቡ ባለላ ተሰፍቶ አቤት አቤት ሲያምር ያበራል በእንጀራ ተሞልቶ አቤት አቤት ሲያምር ሲማርክ የውዳዩ ማማር አቤት አቤት ሲያምር ቆንጆ ነች ሔዋንም ስትማር ይሰማል ወቀጣ ደቦ ሁለት ሸክሻኪ ሌላዋ ጨብጭቦ እያሉ አሸነፈች እህም ድም እጅ አልሰጥም እህም ድም ተፈተነች እንዷ እህም ድም ትንፋሿ ተለካ እህም ድም።